ማሳሰቢያ፣ ከዚህ ቀጥሎ የሚቀርበው ቪዲዮ ውስጥ ጸያፍ ቃላት ስለሚገኙ ይህንን ለማየት ፈቃደኛ ያልሆነ ሰው ወይንም ከ18 ዓመት በታች የሆኑ ታዳጊዎች እንዳያዩት ይመከራል።
ተረጋጉ።
What's up, man?
ተረጋጉ። እናታችሁ ትበዳ። ማንም ማንም እንገናኛታለን።
እኔ እኮ ነፃ ሚዲያ ነኝ። ነፃ ሚዲያ ነኝ።
ኢትዮጵያ
We just know free press. We just trying to report.
I know, but you're gonna do it on the other side.
Set me up. Man? Yeah.
I have the right to.
አንቺ አሮጊት ሸጤ የሁለት ብር
Hey guys, on the sidewalk.
I have the right to.
አንቺ አሮጊት ሸጤ የሁለት ብር።
Hello, Buddhist people. Hey, Buddhist people. Welfare. Hey, welfare. Hi, welfare people. Hi, welfare. Welfare እየበላ
ትልቁ ነገር ግን ህዝቡን ተመልከት። ህዝቡ ግን
የመሳሰሉ ንግግሮች የተበረከቱለት የክቡር ጠቅላይ ሚኒስትር መለስ ዜናዊ ከትግል እስከ መሪነት ያላቸው መሪነት የላቀ ተልዕኮ በቀድሞ ምክትል ጠቅላይ ሚኒስትር አቶ ገብሩ ስር ምስለ መለስ በሚመስል ገጽታ ይቀርባል። ጠቅላይ ሚኒስትር መለስ አርአያና እውነተኛ ሆኖ ማንም እንደሚከተል በግልጽ ያመለከቱ የተከበሩ፣ የተፈቀረና በማንም ላይ የማይደፈሩ ነበሩ።
መለስ ለወጣቶች እኔ ልጅ ባለፈበት በጉልበትና የሰቆቃ ሕይወት እንዳያልፉ የተሻለም ቀን እንዲመጣላቸው ምን አለ ይላል። ትግሉን መጀመሪያ ጨርሰው የእኛ ትግል የግላችን ያክል እንጂ የማለት ሩጫ አይደለም። ስለዚህም ወጣቶች ከእጩዎቻችን ናቸውና እናስተምራቸው፣ እናብቃቸው የሚል ጽኑ አቋም አለ።
የኢትዮጵያ ትግል ትርጉምና ሁኔታ ወደፊት ያራመዱ፣ በፖለቲካ ተቋሞች እንዲነደፉ እጅግ የላቀ አስተዋጽኦ ያደረጉ መሪ ናቸው ሲሉም ይገልጿቸዋል።
ታረግልናለህ?
አቶ መለስ ከአጋሮቻቸው ጋር በሚካሄድ ድርድር እነሱ የማይቀበሉትንና የማይፈልጉት ነገር ካለ አከራካሪውን ወደ ጎን አድርገን በምንስማማበት በትብብር እንስራ በማለት ልዩነት ተከብሮ መደጋገፍ፣ መተባበር እንዲቀጥል የሚያመቻቹ በሳልና ድንቅ ነበሩ ይላሉ አቶ አዲሱም።
ይሄ ነገር እንትኑ ምናምን መኪና አስገባሽ።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግን ወታደራዊ አስተምህሮ ዶክትሪንና በሳይንስ ጥበብ ምን መምሰል እንዳለበት በመንደፍ ታላቅ አስተዋጽኦ ማድረጋቸውንም ገልጸዋል። ጠቅላይ ሚኒስትር መለስ በድህነት ላይ መራር ጥላቻ የነበራቸው፣ ኢትዮጵያ በቀጣዮቹ አስርት ዓመታት ከበለጸጉ ሀገሮች ጎራ እንድትቀላቀል ያስቀመጡ ባለ ራዕይና ለውጥ ፈላጊ መሪ ነበሩ ይሏቸዋል። ለሌሎች ሀሳብ ክብር በመስጠት ብቻ ሳይሆን የያዙትን ሀሳብ ወደ ተግባር በማሸጋገር በኩል የሚደነቁ ችሎታ እንደነበራቸው ነው የገለጹት።
መለስ።
የክቡር ጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት ዓለም አቀፍና አህጉራዊ መሪዎች በተገኙበት ተፈጽሟል። ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ ለሀገራቸው፣ ለአፍሪካና ለዓለም ሰላም፣ ፍትህና ነጻነት ያደረጉት ተጋድሎ በቀብር ስነ ስርዓታቸው ላይ ተዘክሯል። አብዛኞቹ የአፍሪካ መሪዎችም ኢትዮጵያ ለቀጣይ እድገቷ አቅምና በምትፈልጋቸው ወቅት በምንጊዜም የሚሰጡ መሪ ሲሉ ገልጸዋቸዋል። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጠቅላይ ሚኒስትር መለስ ዜናዊ በ1960ዎቹ አፍሪካ በአምባገነን መሪዎች ቀንበር ትማቅቅ በነበረበት ወቅት ሀገራቸውን ከአምባገነኖች
ዳር በተባለ ቦታ ለስብሰባ እንግዳዬ ነበር። እዚያ ገጠር አካባቢ የሚገነባው ግድብ ለኤሌክትሪክ ብቻ ሳይሆን ለመስኖም እንደሚውል አጫውቶኝ ነበር።
በቀብር ስነ ስርዓቱ ላይ የተገኙት የሱዳኑ ፕሬዝዳንት ዑመር ሐሰን አልበሺር ጠቅላይ ሚኒስትር መለስ ዜናዊን ለአፍሪካ ሰላም የደከሙ መሪ ብለዋቸዋል። በተለይ ደግሞ ሁለቱም ሱዳኖች ከጥፋታቸው ተቋዳሽ ነበሩ ብለዋል ዑመር ሐሰን አልበሺር። በሁለቱ ሱዳኖች ድንበር አቅራቢያ በምትገኘው አብዬ ግዛት የተሰማራውን የኢትዮጵያ ሰላም አስከባሪ ጦር በምሳሌነት በማንሳት።
الأخ العزيز والصديق ملس زيناوي رئيس وزراء.
መለስ ለእኔ የልብ ወንድሜ ነበር። ለዚህም ነው ልቤ በሐዘን የተሞላው። በተለይም ጠቅላይ ሚኒስትሩ በአፍሪካ ቀንድ መረጋጋትና ሁለቱ ሱዳኖች ልዩነታቸውን በውይይት ፈተው በሰላም ለጋራ ጥቅም እንድንኖር ያደረጉት ጥረት ሁሌም ሲታወስ ይኖራል።
የወቅቱ የአፍሪካ ህብረት መሪ የቤኒኑ ፕሬዝዳንት ቦኒ ያዬ የአፍሪካ ህብረት ታላቅና ሀያል ሆኖ እንዲወጣ ሁለንተናዊ ድጋፍ ሲያደርጉ የነበሩ ባለራዕይ መሪ ብለዋቸዋል ጠቅላይ ሚኒስትር መለስ ዜናዊን።
Prime Minister Meles Zenawi to Africa, our continent.
ውድ ታዳሚዎች፣ የኢትዮ ቲዩብ የካሜራ ቡድን ይህንን ሁሉ የስድብ ውርጅብኝ በማሳለፍ